ዓለም አቀፍ ወረርሽኝ የሆነው የኮሮና ቫይረስ በብዙ ዘርፎች ላይ ጫናው የበረታ ቢሆንም የጤናው ሴክተር ግን በቀዳሚነት ይጠቀሳል። የደቡብ ክልል የሴቶች ወጣቶች ማህበራዊ ጉዳይ ቋሚ ኮሚቴ የቢሮውን የ6 ወራት የስራ አፈጻጸም ሲገመግምም የኮሮና ቫይረስን በመቋቋም የተመዘገበው አፈጻጸም የተሻለ ስለመሆኑ አንስቷል። ይሁንና በቢሮ የቀረበው ሪፖርት ብዙ የትኩረት ነጥቦች ስለመኖራቸው ያሳየ ነው። የቋሚ ኮሚቴ አባላትም ክፍተቶች በታዩባቸው ዘርፎች ላይ ጥያቄዎችን አንስተዋል። በቢሮ ኃላፊም ምላሽና ማብራሪያ ተሰጥቶባቸዋል።
ከጊዜ ወደ ጊዜ ለውጥ አለ፣ እያደገ ነው። ግን አሁንም አንድ ጊዜ ሁለት ጊዜ የመጡ እናቶች ወደ ጤና ተቋም ለሶስተኛ ዙር፣ ለአራተኛ ዙር እስከ ወሊድ እንዲመጡ ክትትል የማድረጉ ላይ ምንድን ነው?
ትላንት የነበረው አጠቃላይ የሴቶቹ አደረጃጀትና ጥንካሬ በእኛ ግምገማ አጠቃላይ እያሳየ ያለው ክፍተት እየተፈጠረ ነው። ይሄ ብቻ አይደለም። አሁን ታች ያለ አደረጃጀት ማውራት አንችልም። አመራራችንስ እንዴት እየደገፈ ነው? ከላይ እስከታች ትላንት ያለው ግለት ንቅናቄ አለ ወይ የሚባለው ውስንነት ያለበት ነው። ሌላው ያው አሁንም የጤና ባለሙያ ሁኔታችንም እዚህ ላይ ተጽዕኖ አለው ማለት ነው። ይሄ በጥቅሉ በዛ ልክ የሚታይ ነው።
ወባ በሽታን በተመለከተ ወባ በሽታ በቃ ጠፋ ባይባልም ትንሽ የወባ በሽታ የአንድ ወቅት ላይ አልነበረም። አንድ ወቅት ላይ የለም ነበረ ማለት ሁሉም ጋር ጠፋ ባይባልም እነኚህ ረግረግ አካባቢዎች ላይ እንጂ አንዳንድ ቦታ ላይ ብዙም የሚታይ የወባ በሽታ አልነበረም። አሁን ግን እንደገና እያንሰራራ ነው።
ወባ ላይ ምን መዘናጋት አለ? ወባ የለም የሚል አስተሳሰብ አለ ህዝቡ። አጎበር ለምሳሌ የመሰራጨት ችግር የለም። አይታችኋል ሪፖርቱ ላይ ከ86% በላይ አጎበር ተሰራጭቷል። ይሄ ቀላል አይደለም። ነገር ግን አጠቃቀማችን ስንት ነው? አጠቃቀሙ ከ50 በታች ነው። ስለዚህ ይሄንን ከወሰደን አሳሳቢ ነው ማለት ነው። ህብረተሰባችንም ሁላችንም እዚህ ላይ በደንብ መስራት ያስፈልጋል።
የመድኃኒት አቅርቦት በመንግስት ጤና ተቋማት ላይ ከፍተኛ የሆነ የመድኃኒት ችግር አለ የሚለው ሀሳብ ይነሳል።
በትክክል በጊዜ መጠየቅ ሞልቶ ጠይቀው በአግባቡ ተከታትለው መሄድ ጋር ያለው የውስጣዊ ችግር ይሄ በዛ ልክ ሊወሰድ የሚገባ ተገቢው በጀት የመያዝ ችግር ስር የሰደደ ነው። ይሄ ምንም ያው እናንተም አይታችኋል። በብዛት ችግር ያለበት ትኩረት አይሰጥም። የውስጥ ገቢ ያለ እየተባለ በቂ በጀት አይኖርም። ሌላውን ወሳኝ ማይተናነስ ችግር አቅራቢው ኤጀንሲ ጋር ያለው ችግር ነው ማለት ነው።
ኮቪድ ጋር ተያይዞ ያው እንደ አጠቃላይ በቢሮ በርካታ ስራዎች ይሰራሉ። በጣም ብዙ ስራዎች ተሰርተዋል ከዚህ በፊት። አሁን አሁን ግን በህብረተሰቡ ዘንድ ያለው መዘናጋት በጣም ከፍተኛ ነው። ስለዚህ ምንድን ነው አሁን እየታሰበ ያለው? አንደኛ ጤና ቢሮ ሚናው ምንድን ነው?
የጤና ቢሮ ድርሻ ያው more የመሪነቱን ሚና risk ኡን የማሳየት ከችግሩ አለመውጣታችንን ማስጠንቀቅ አይነት ሚና ነው ያለን። ትግበራው ግን ሲታይ ሁሉም ጋር የሚፈጸመው የ regulatory አይነት ሚናም ያው ይሄ አለ። ማሰልጠንም ማንቃትም ስራዎች አሉ። ዞሮ ዞሮ እንደ ማህበረሰብ ከፍተኛ ችግር ውስጥ እየገባን እንዳለ መወሰድ ስላለበት ይሄ በዛ ልክ ቢወሰድ ነው።
ለረዥም ዓመት ቆመው የቀሩ የጤና ተቋማት አሉ። አንዱ የሀዲያ ዞን ጎንቦራ የሀቢቾ ሆስፒታል፣ በተመሳሳይ ሌሎችም አይተናል። ለምሳሌ የዳምቦያ ሆስፒታልም
ሰሞኑን ወደ 7-8 የሚሆን ዳግም ጨረታ አውጥተን እየሰጠንበት ሁኔታ አለ። Already advance ክፍያ ላይ የገባንበት እነዚህ 15% የክልሉ መንግስት የፈቀዳቸውን ወስደን መስራት already ወደ ስራ እየገባን ያለ ነው አለ። በአጠቃላይ እኛም seriously እየተከታተለን ነው።
የጤናው ዘርፍ ሁሉን አቀፍ ተግባር በኮሮና ቫይረስ በሚፈተንበት በዚህ ጊዜም በቋሚ ኮሚቴው ለጤና ቢሮ የተሰጡ የትኩረት ነጥቦችም አሉ። ለጤናው ሴክተር መሰረት የሆነው የጤና ኤክስቴንሽን መርሃ ግብር፣ የእናቶች የወሊድ አገልግሎት መዳከም፣ የስርዓተ ምግብ ዘርፍ ላይ የባለድርሻ አካላት የቅንጅት ማነስና ተላላፊ በሽታዎችን ቀድሞ መከላከል በመጪ ጊዜያት በከፍተኛ ትኩረት እንዲሰራባቸው የተጠየቁ ናቸው።